ራሱን የኦሮሞ ነጻነት ሰራዊት ኦላ ብሎ የሚጠራው ታጣቂ ኃይል ከመንግስት ጋር ተስማምቷል። እጅግ አወዛጋቢና አነጋጋሪ የሆኑ ጥያቄዎች በሕዝብ ተወካዮች ምክር ቤት መቅረብ ከጀመሩ ቆየት ብለዋል። ጠቅላይ ሚኒስትሩን ከስልጣን እንዲለቁ ከመጠየቅ አንስቶ የተለያዩ አወዛጋቢ ብሎም አጨቃጫቂ ጥያቄዎች በፓርላማው ተስተናግደዋል። በዛሬው ዕለትም የምክር ቤቱ አባላት ሌላ አወዛጋቢ የሆነ ጥያቄ በማንሳት ሚኒስትሩን አፋጠዋቸዋል። በዛሬው ቆይታችን ዝርዝሩን ትሰማላችሁ። ኢትዮጵያ የመከላከያ ኃይሏን ከምንጊዜውም በላይ እያጠናከረች እንደሆነ ታውቋል። መከላከያ ሰራዊቱ ከህንድ መንግስት ጋር የተለያዩ technical ጉዳዮችን በጋራ ለመስራት ተስማምቷል ተብሏል። ዝርዝሩን ይዘንበታል። ሶማሊያ በድሮን ጥቃት ተናወጠች። ግብፅን አስርጋ በማስገባት በኢትዮጵያ ላይ ጥቃት እንዲሰነዘር ስታመቻች የነበረችው ሶማሊያ ዛሬ ያላሰበችው ዱብዳ ወርዶባታል ተብሏል። ዝርዝሩን ትሰማላችሁ። ለቤቱ አዲስ የሆናችሁ subscribe፣ like እና share በማድረግ የቤተሰባችን አባል ይሁኑ። በከተማችን ልጆችን የማበላቸው አጣሁ የሚሉ አዛውንቶችና ራበኝ የሚሉ ህጻናት ቁጥር ጨምሯል። የምክር ቤቱ አባል አቶ አበረ አዳሙ። በኢትዮጵያ በኑሮ ውድነቱ ጎዳና ወጥተው ልጆችን የማበላቸው አጣሁ የሚሉ አዛውንቶችና ራበኝ የሚሉ አንጀት የሚበሉ ህጻናትን በከተማችን ቁጥራቸው እየጨመረ መሆኑን እንደታዘቡ የህዝብ እንደራሴዎች ምክር ቤት አባላት ተናገሩ። ይህን ያሉት አቶ አበረ አዳሙ የተባሉ አንድ የህዝብ ተወካዮች ምክር ቤት አባል ናቸው። አቶ አበረ አዳሙ የተባሉ የምክር ቤት አባሉ ይህን የተናገሩት የንግድና ቀጠናዊ ትስስር ሚኒስቴር ከምክር ቤቱ አባላት ለሚቀርቡላቸው ጥያቄዎች ምላሽ ለመስጠት በተሰየሙበት መድረክ ላይ ነው። የሀገር ውስጥ ምርቶች ላይ የሚደረገው ያለ ምክንያት ጭማሪ የህዝቡ ኑሮ እንዲመሰቃቀል እያደረገው ነው ያሉት አቶ አበረ ይህን ለመፍታት ሚኒስቴር መስሪያ ቤቱ ምን እየሰራ ነው ሲሉም ጠይቀዋል። በመስሪያ ቤቱ የሚወሰዱ እርምጃዎችስ ምን አይነት ውጤት አምጥተዋል ሲሉ የምክር ቤት አባሉ ጠይቀዋል። ለጥያቄዎች ምላሽ የሰጡት የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዶክተር ካሳሁን ጎፌ የዋጋ ንረቱን ለማረጋጋት ባለፉት 10 ዓመታት ተወስዶ የማይታወቅ እርምጃ ወስደናልም ብለዋል። ሚኒስትሩ የዋጋ ግሽበቱ ቋሚ ገቢ ያላቸው ሰዎች ላይ ጠንካራ ክንዱን እያሳረፈ መሆኑንም አምኗል። ባለፉት 5 ወራት ብቻ 105 ሺህ ነጋዴዎች ላይ እርምጃ ተወስዷል ሲሉም ተናግረዋል። ድሬዳዋን ጨምሮ በሁሉም ክልሎች ያሉ 283 ህገወጥ ኬላዎች አሉ። እነዚህ ኬላዎች የዋጋ ንረቱ ላይ ተጽዕኖ እያሳደሩ በመሆናቸው ፓርላማው መፍትሄ እንዲሰጥ ሚኒስትሩ ጠይቀዋል። ለሚኒስትሩ ሌሎች ጥያቄዎች ቀርበውላቸውም ምላሽ ሲሰጡ አርፍደዋል። ራሱን የኦሮሞ ነጻነት ሰራዊት ኦላ ብሎ የሚጠራው ታጣቂ ኃይል ከመንግስት ጋር ተስማምቷል። በኬንያ የሚንቀሳቀሰው የታጣቂ ቡድኑ ክንፍ ከመንግስት ጋር ለመደራደር ወስኗል ተብሏል። የታጣቂ ቡድኑ አዛዥ የሆኑት ጃል ገመቹ አቦዮ ከመንግስት ጋር ለመደራደርና በሰላማዊ መንገድ ለመታገል መወሰናቸውን አሳውቀው ንግግር መጀመራቸውንም ለማወቅ ተችሏል። የተለያዩ የቡድኑ ከፍተኛ አመራሮች ታጣቂያቸውን ይዘው በመውጣት ከመንግስት ጋር በሰላማዊ መንገድ ለመነጋገር በመወሰናቸው ቡድኑ በከፍተኛ ሁኔታ እየተዳከመ ይገኛል ተብሏል። ከዚህ በፊት የቡድኑ ከፍተኛ አመራር ታጣቂያቸውን ይዘው ከትግል መውጣታቸውም አይዘነጋም። በኬንያ የሚንቀሳቀሰው የታጣቂ ቡድኑ ክንፍ ሀገር ውስጥ ለሚንቀሳቀሰው ቡድን የጦር መሳሪያ በማስገባት እንዲሁም የተለያዩ የማዕድንና የአደንዛዥ ዕጽ ንግዶችን በማሳለጥ ቡድኑን ለማጠናከር ሲሰራ እንደነበር የኬንያ መንግስት አስታውቋል። በአማራ ክልል በትምህርት መቋረጥ ሳቢያ በርካታ ልጃገረዶች ያለ ዕድሜያቸው ባል ለማግባት እየተገደዱ መሆኑን ለማወቅ ተችሏል። የሰሜን ጎንደር ዞን የሴቶችና ሕፃናት መምሪያ ከጠለምትና ዳባት ወረዳዎች ትምህርት ያቋረጡ ልጃገረዶች በብዛት ትዳር እየያዙ ስለመሆኑና 200 ያህል ጥቆማዎችም እንደደረሱት ተናግረዋል። በተለያዩ የጎጃምና ወሎ አካባቢዎችም ተመሳሳይ ችግር እየታየ መሆኑን ለማወቅ ተችሏል። በሰሜን ጎንደር ዞን በጸጥታ ችግር ሳቢያ 137 ትምህርት ቤቶች ዝግ እንደሆኑና በዞኑ ካሉት 178 ቀበሌዎች ውስጥ 59ኙ መድረስ የማይቻልባቸው እንደሆነ ተገልጧል። ኢትዮጵያና ህንድ ትናንት የመከላከያ ትብብር የመግባቢያ ስምምነት ተፈራርመዋል። የመግባቢያ ስምምነቱ ሁለቱ ሀገራት በመከላከያ ኢንዱስትሪ ዘርፍ፣ በሳይበር ደህንነት፣ በጋራ የጥናት ምርምር ስራዎችና በአቅም ግንባታ መስኮች እንዲተባበሩ ለማስቻል ያለመ ነው ተብሏል። ሁለቱ ሀገራት ተጨማሪ ትብብሮችን ሊያደርጉ የሚችሉባቸው ወታደራዊ መስኮች ለመፈተሽም ፍላጎታቸውን ገልጸዋል። የመከላከያ ትብብር የመግባቢያ ስምምነቱን ከህንድ መከላከያ ባለስልጣናት ጋር የተፈራረሙት የመከላከያ ሚኒስትር አይሻ መሐመድ ናቸው። አሜሪካ ከሶማሊያ መንግስት ጋር በመቀናጀት በፈጸመችው ጥቃት ቁልፍ የእስላማዊ መንግስት የአይኤስአይኤስ መልማይ ነው ያለችውን አህመድ ማሂሌንን የተሰኘ ግለሰብ መግደሏን አስታወቀች። ግለሰቡ ከመልማይነት በተጨማሪ በአይኤስአይኤስ የውጭ ኦፕሬሽን መሪነት ጂሃዲስቶችን በአሜሪካና በመላው አውሮፓ ያሰማራና ገንዘብ ነክ ጉዳዮችን ይቆጣጠር እንደነበር የአሜሪካ የአፍሪካ እዝ አፍሪኮም ከሶማሊያ መንግስት ጋር ጥር 24 ቀን 2017 ዓ.ም በቅንጅት በፈጸሙት ጥቃት 14 የአይኤስአይኤስ የሶማሊያ ታጣቂዎች መግደላቸውን ገልጿል። እዙ እስካሁን ባደረገው ግምገማ ንጹሐን ሰዎች አለመጎዳታቸውን መግለጫው አመላክቷል። የተቀናጀው የአየር ጥቃት ኢላማ ያደረገው የአይኤስአይኤስ የሶማሊያ ከፍተኛ አመራሮች መሆኑንም አመላክቷል። የአየር ጥቃቱ የሶማሊያ ራስ ገዝ አስተዳደር የፑንትላንድ ግዛት ዋና ከተማ በሆነችው ቦሳሶ በስተደቡብ ምስራቅ 80 ኪሎ ሜትር ርቀት ላይ የሚገኙ ዋሻዎች ላይ መፈጸማቸውንም ገልጿል። አሜሪካና ሌሎች አጋሮችን በጥቃቶቻቸው ስጋት ላይ የጣሉ አይኤስአይኤስ እና ሌሎች የአሸባሪ ድርጅቶችን ማሽመድመድ የአሜሪካ የአፍሪካ እዝ ተልዕኮ ዋነኛ ስራ ነው ብሏል አፍሪኮም በመግለጫው። ዶናልድ ትራምፕ ስልጣናቸውን ከተረከቡ 2 ሳምንት ባልሞላ ጊዜ ውስጥ በሶማሊያ ራስ ገዝ አስተዳደር በሆነችው ፑንትላንድ ውስጥ ከፍተኛ የአይኤስአይኤስ ጥቃቶችን አቀነባባሪና ሌሎች ታጣቂዎች ላይ ያነጣጠረው ጥቃት ታጣቂዎቹ የሚኖሩባቸውን ዋሻዎች ማውደሙንና በምንም መልኩ በንጹሐን ላይ ጉዳት ሳይደርስ ብዙ አሸባሪዎችን መግደሉንም ተናግሯል። ባይደንና ጓደኞቹ ስራውን ለመጨረስ በፍጥነት እርምጃ አልወሰዱም፣ እኔ ግን ያንን ያደረግኩ ሲሉ የቀድሞው ፕሬዝዳንት ያልቻሉትን እሳቸው ማሳካታቸውን በኩራት ገልጸዋል። የፑንትላንድ የጸረ ሽብርተኝነት አካሄድ ባለፈው ዓመት መጋቢት ወር ላይ ግንኙነቷን ካቋረጠችው የሶማሊያ ማዕከላዊ መንግስት ከወሰደው የተለየ ነውም ተብሏል። አሜሪካና ቱርክን የመሳሰሉትን ዓለም አቀፋዊ ኃይሎች እንዲሁም ከአፍሪካ ህብረት ወታደሮች በሚሰጥ ድጋፍ ላይ ጥገኛ ያልሆነና በራሱ የሚንቀሳቀስ ሲሆን ከእነዚህም ውስጥ 12,000 የሚጠጉት እዛው ሶማሊያ ውስጥ እንደሚገኙ ተጠቁመዋል። የፑንትላንድ የጸጥታ ማስተባበሪያ ጽሕፈት ቤት ኃላፊ መሐመድ ሙባረክ እንዳመለከቱት ከሰሜን ምስራቅ የተውጣጡ ወታደሮች ከአይኤስአይኤስ ጋር ሲዋጉ የቆዩት ከጥቂት እርዳታ ጋርና ድጋፍ ጋር እንደሆነ አመላክተዋል። ክቡራትና ክቡራን፣ አብራችሁን ስለቆያችሁ እያመሰገንን ዩቲዩብ ቻናላችንን subscribe፣ like እና share በማድረግ